ክብር ለአምላካችን ለእግዚአብሔር ይሁን። ወደ ቆላስይስ ሰዎች ምዕራፍ 3 ከቁጥር 15 ላይ ያለውን ደግሞ እስኪ እንየው ደግሞ ወደ ታች እስከ ቁጥር 17 ያለውን። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ ይለናል። በአንድ አካል አያችሁ፣ የተጠራኸው በ30 አካል አይደለም። የተጠራኸው ወይም ደግሞ የተጠራ ነው በተለያዩ አጥቢያዎች አይደለም። የተጠራ ነው በተለያዩ ክፍለ ዓለማት አይደለም። በአንድ አካል ነው የተጠራ ነው። በአንድ አካል። አካል ደግሞ ብዙ አይነት ብልቶች አሉት። የተለያዩ የሰውነት ክፍሎች አሉት። አካሉ አንድ ነው። የተጠራኸው በአንድ አካል ነው። አንተ ከእነርሱ መካከል ብልት ልትሆን ትችላለህ፣ ወይም የአካሉ ክፍል ልትሆን ትችላለህ። ምናልባትም ይሄ አካል እንደ ህንፃ ከታሰበ ከሚገነባው ህንፃ መካከል ወይ ቦለኬት ነህ፣ ወይ ደግሞ ውሃ ነህ፣ ወይ የሆነ ነገር ነህ። እንደዚሁም በሰውነት በሰውኛ ክፍል ደግሞ ከተመለከትነው ወይ ዓይን ነህ፣ ወይ ጥርስ ነህ፣ ወይ ጆሮ ነህ እንጂ ሙሉ አካል አንተ አይደለህም። ስለዚህ በማን ላይ ነው በቀልን የምትይዘው? በማን ላይ ነው ይቅርታ የማታደርገው? በማን ላይ ነው ጥላቻን የምትዘራው ከተባለ በሰውነት ክፍልህ ላይ ነው። ይህን ነገር ሲገባን ነው መልካሙን የክርስቶስ ኢየሱስን ፈለግ ልንከተል የምንችለው። የኢየሱስ ክርስቶስን አሰረ ፍኖት ተከትለን ልንሄድ የምንችለው ይሄ ሲገባን ነው። ምናልባትም ቀኝ እጅ ከሆነ በቀል የሚይዘው በግራ እጅ ከሆነ አስቡት እስኪ፣ አንዱ እዛው አንዱ ላይ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ በጻፈው መልእክቱ ላይ ስለ አካል ሲናገር እንደዚህ ይላል። አንዱ አካል ተነስታ ሌላውን አታስፈልገኝም ብትል የሰውነት ክፍል መሆኗ ይቀራልን ይላል። አሁን እስቲ እጅ እግር አያስፈልገኝም ቢል ይችላል? አይችልም። ዓይን ጥርስ አያስፈልገኝም ቢል አይችልም። የሰውነት ክፍል ከመሆን መውጣት አይችልም። ስለዚህ ምንድነው መሆን ያለበት? እርስ በርሱ ተገነባብቶ፣ እርስ በርሱ ታንጾ፣ እርስ በርሱ አድጎ የሕያው እግዚአብሔር ቤተ መቅደስ ለመሆን መሰራት ነው። መንፈሳዊ ቤት ለመሆን መሰራት መቀጠል ነው። ወደ ላይ ማደግ ነው የሚጠበቅብን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። ይሄ የክርስቶስ ሰላም ሐዋርያው ዮሐንስ በዮሐንስ ወንጌል ምዕራፍ 14 ላይ እንደተናገረው እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይለናል። የክርስቶስ ሰላም በልባችን የሚገዛ ነው። የክርስቶስ ሰላም ዓለም የሚመለከተው አይደለም። ዓለም የሚሰጠው ሰላም ምናልባትም የሆነ ሰዓት ላይ እንደዚህ ያለው አገር ሰላም ነው ተብሎ በሌላ ጊዜ ደግሞ ሰላም ሊታጣ ይችላል። አስቡት እስኪ፣ ሌላ ምሳሌ መፈለግ አይጠበቅብንም። ሀገራችን ኢትዮጵያን ማሰቡ በቂ ነው። የሆነ ሰዓት ላይ ሰላም ነው ሲባል ሌላ ጊዜ ደግሞ ይደፈርሳል። ደፈረሰ ሲባል ደግሞ የሆነ ሰዓት ላይ ደግሞ ሰላም ነው ይባላል። የክርስቶስ ሰላም ግን ዓለም እንደሚሰጠው ሰላም አይደለም። እርሱ ልብን ይገዛል። እርሱ ያሳርፋል። እርሱ ሰላማችን ነው። እርሱ እረፍትን ይሰጣል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በብዙ ጩኸት መካከል ሰላምን ይሰጣል። በብዙ ጸጥታ መካከል ሰላምን ይሰጣል። በረብሻ መካከል ሰላምን ይሰጣል። በጦርነቱ መካከል ሰላምን ይሰጣል። የክርስቶስ ሰላም ልብን ይገዛል። እግዚአብሔር ይመስገን። እንዴት ደስ ይላል መሰላችሁ! የተጠራችሁለትን ስታውቁት፣ የተጠራንለትን ስናውቀው፣ ይህን አካል ሲገባን፣ በተጠራንበት አካል ውስጥ ተገንብተን ስንቀጥል፣ በዛ አካሉን ፍጹም የሆነ ግንባታ እስከሚጠናቀቅ ድረስ ወይም ክርስቶስ ኢየሱስ በክብር እስከሚመጣ ድረስ ስንቀጥል በልባችን ይገዛል። እግዚአብሔር ይመስገን። በልባችን ሰላም ይሰፍናል። ሰንበታችን ክርስቶስ ይሆናል። እረፍታችን ክርስቶስ ይሆናል። ዓለም የሚሰጠው ሰላም ሳይሆን እኛን የሚያሳርፈን ክርስቶስ ኢየሱስ የሚሰጠው ሰላም ነው። ስለዚህ የተገነባንበትን አካል፣ የተጠራንበትን አካል፣ በአንድነት ሆነን የተጠራንለትን አካል እርሱን በፍቅር፣ በምህረት፣ በይቅርታ፣ በሰላም ልንጠብቀው ያስፈልጋል። እግዚአብሔር ይመስገን። የምታመሰግኑም ሁኑ ይላል ደግሞ። Wow! ዛሬ በጣም ለየት ያለ ቀን ነው። እግዚአብሔር ይመስገን። በጣም የተለየ ጊዜ ነው እግዚአብሔር የሰጠን። ምን ሁኑ ነው እያለ የሚናገረው? የምታመሰግኑ ሁኑ፣ የምታመሰግኑ ሁኑ። የምታንጎራጉሩ ሳይሆን፣ ውስጣችሁ የሚቆዝም ሳይሆን እግዚአብሔርን የምታመሰግኑ። መቼ? በሚሆነውም በማይሆነውም፣ በውርደትም በከፍታም በዝቅታም፣ በእያንዳንዱ ነገር ሲመቻችሁም ሳይመቻችሁም። አንዳንድ ጊዜ ምስጋና የሚበዛው መቼ ነው ካላችሁኝ፣ መልካም ነገር ተደረገልን ስንል፣ ይሄ መልካም ነገር ከምን አንጻር ነው? ለስጋዊ ጥቅም ሲደረግልን እልልታ ይበዛል፣ ዝማሬ ይበዛል፣ ምስጋና ይበዛል። ለስጋዊ ጥቅም ሲደረግልን ወይ ከአደጋ ስንተርፍ፣ ወይ ልጆች ሲወለዱ ሊሆን ይችላል፣ ወይ የሆነ ሽልማት ሲበረከትልን፣ ወይ ተምረን ስንመረቅ ወዘተ ሊሆን ይችላል። ይሄ በስጋችን የሚከናወን ነገር ነው። እኛ ብቻ ሳንሆን ደግሞ በዓለም ያሉ ወንድሞቻችንም ይህን ይፈልጉታል። የክርስትና ደስታ ግን፣ የክርስትና ምስጋና ግን የሚለየው በምንድን ነው ከተባለ በከፍታውም በዝቅታውም፣ በውርደቱም በክብሩም፣ ስጋ ሲዋረድም በስጋ ስትከብርም፣ ስትመረቅም፣ ልጅ ስትወልድም፣ መልካም በስጋ የሆነ መልካም ነገር ሲያጋጥምህም ክፉ ነገር ሲያጋጥምህም፣ በእያንዳንዱ ነገር እግዚአብሔር ሰጠ፣ እግዚአብሔር ነሳ ብለህም የምታመሰግን፣ እግዚአብሔር ይህን አደረገ፣ ይህን ደግሞ ለመልካም አደረገ ብለን የምናመሰግን እንድንሆን እግዚአብሔር ይፈልጋል። ልክ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲነግረው በጊዜውም አለጊዜውም በርታ፣ የወንጌል ሰባኪነትን ስራህ አድርግ፣ አገልግሎትህን ፈጽም እንዳለው በጊዜውም አለጊዜውም በምስጋና፣ ሲመቸንም ሲከፋንም በምስጋና፣ ለስጋችን ከከፋን እግዚአብሔር ሆይ ለኔ መልካም አደረክልኝ፣ ምናልባትም ለነፍሴ እንቅፋት የሆነ ነገር ተወግዷል ማለት ነው፣ እግዚአብሔር ሆይ አመሰግንሃለሁ ማለት። መልካም ሲደረግልንም እግዚአብሔር ሆይ አመሰግንሃለሁ፣ ይሄ ለወንጌል አገልግሎት ይጠቅመኛል፣ አንተን የማመሰግንበት ጊዜ ይሆነኛል፣ የምስጋና ጊዜ ስለሰጠኸኝ አመሰግንሃለሁ በሁሉም። ምክንያቱም ነገር ሁሉ ተያይዞ ለመልካም ነገር ስለሚሆንልን ለስጋ እንኳ እንቅፋት የመሰለን ነገር ለነፍሳችን በረከት ነው። ብዙ ጊዜ ይህንን አናስበውም። እንቅፋት ሲመታን ልናጉረመርም እንችላለን። ተመለስ እያለንስ ቢሆን፣ ከክፉ መንገድ ተመለስ እያለስ ቢሆን፣ ልክ የልጆችንና የወላጆችን ባህሪ እግዚአብሔር ላይና እኛ ላይ ብናነጻጽረው፣ ልጆች የማይጠቅማቸውን ነገር ስጡኝ፣ ልብላ፣ ልጠጣ ይላሉ። የማይጠቅማቸውን ነገር ወላጆች ደግሞ ይቆነጥጧቸዋል። ለማን? ለራሳቸው ጥቅም፣ ለልጆቹ፣ ልጆቹ እንዳይጎዱባቸው፣ ልጆቹ እንዳይሞቱባቸው፣ እንዳይታመሙ የሚጎዳቸው ነገር ስለሆነ እንዳይጎዱ ይቆነጥጧቸዋል፣ እንዳይጎዱ ይከለክሏቸዋል። ያኔ ልጆች ያለቅሳሉ፣ ከለከለኝ ይላሉ። ለምንድን ነው የማትሰጠኝ አባዬ? ለምንድን ነው የማትሰጨኝ እማዬ ይላሉ። አትወደኝም፣ አትወጂኝም ይላሉ።
ለምንድን ነው ብትወደኝ ታደርግልኝ ነበር ይላሉ። እስቲ ክርስትና ላይ እናምጣው ይህንን ነገር፣ የምታመሰግኑ ሁኑ የሚለውን ማለት ነው። እግዚአብሔር የሆነ ነገር አድርግልኝ ብለን ለምነነው እግዚአብሔር ባያደርግልንስ? ስለሚያደርግልን ነው እንደምናመሰግነው? No፣ እንደሱ እኮ መሆን የለበትም። እግዚአብሔር ልዕለ ኃያል ስለሆነ ሊመሰገን ያስፈልገዋል። እግዚአብሔር የሚመሰገነው ፈጣሪ ስለሆነ ነው። እግዚአብሔር የሚመለከው አምላክህ ስለሆነ ነው። ላንተ ስላላደረገ፣ ስላደረገልህ፣ የሆነ ነገር ስለጨመረ ስለቀነሰ አይደለም። እግዚአብሔር የሚመሰገነው በእግዚአብሔርነቱ ነው። እንደ እግዚአብሔርነቱ መጠን ልናመሰግነው ያስፈልጋል። እንደ አምላክነቱ መጠን ልንገዛለት ያስፈልጋል። ስለዚህ በሁሉ አመስግኑ፣ እግዚአብሔር ይመስገን። ሲመችህም አመስግነው፣ ሲከፋህም አመስግነው። ምክንያቱም ስጋ ሁል ጊዜ ተደስቶ አይኖርም። እንዳልኋችሁ ልጆች ስለሆነ እኛ እግዚአብሔር ሆይ እንዲህ አይነት ነገር ስጠኝ እንላለን። እግዚአብሔር ደግሞ መልካም አባታችን ስለሆነ no አላደርግላችሁም ይለናል። አልመልስም ይላል። አንዳንድ ጸሎቶች አልመለስ ይላሉ። የልጅነት ጸሎቶች ይባላሉ። አልመለስ ይላሉ። ያን የሚያደርገው አልመልስም የሚለው እግዚአብሔር ጸሎትህን ስላልሰማህ ሳይሆን ላንተ ስለማይጠቅምህ ነው። ላንቺ ስለማይጠቅምሽ ነው። ምናልባትም ዛሬ ላይ እያለቀሳችሁ ያላችሁ፣ ዛሬ ላይ እግዚአብሔር አልሰማኝም፣ እግዚአብሔር አልመለሰልኝም፣ እግዚአብሔር አይወደኝም፣ እግዚአብሔር ምሕረት አላደረገልኝም፣ እግዚአብሔር ጠልቶኛል፣ እግዚአብሔር ረስቶኛል፣ እግዚአብሔር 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 እያላችሁ የምታጉረመርሙ፣ የምታስቡ፣ የምታለቅሱ ወገኖች ካላችሁ ይሄ ድምፅ ነው። እግዚአብሔር ያልመለሰልህ ለአንተ ስለማይጠቅምህ ነው። ቢመልስልህ ምናልባትም ልትታበይ ትችላለህ። ለምን ራስህን ከሌላው ከጎረቤት ጋር ታነጻጽራለህ? የእገሌ ጸሎት ስለተመለሰ ለአንተም መመለስ አለበት እንዴ? መመለስ እኮ የለበትም። እግዚአብሔር እንደ ጎረቤትህ ሳይሆን እንደ አንተ ነው የሚያውቅህ። አንተና ወንድምህ የተለያያችሁ ናችሁ፣ አንድ አይደላችሁም በፍጹም። እግዚአብሔር ላንተም ዓላማ አለው፣ ለወንድምህም እግዚአብሔር ዓላማ አለው። ለሱ ሲያደርግለት በምክንያት ነው፣ ላንተም ሲከለክልህ በምክንያት ነው። ስለዚህ አመስግነው፣ ስላላደረገልህም አመስግነው። እግዚአብሔር ይመስገን። ሃሌሉያ። አመሰግነዋለሁ አምላኬን። ብዙ ጉድለቶች አሉብኝ፣ እግዚአብሔርን አመሰግነዋለሁ። ብዙ የሞላልኝ ነገር አለ፣ እግዚአብሔርን አመሰግነዋለሁ። ምናልባትም ጉድለቶች ቢሞሉ የመታበያ ምክንያት ሊሆኑ ይችላሉ። ሐዋርያው ቅዱስ ጳውሎስ ያን ያክል በጸጋ እያገለገለ የልብሱ ዘርፍ እንኳ ሕሙማንን እየፈወሰ እርሱ ግን ይታመም ነበር። እግዚአብሔራዊ መልስ ግን ምንድን ነው ያለው? ኃይሌ በድካምህ ይገለጣል አለው። እግዚአብሔር ይመስገን። ስለዚህ ወንድምህ ጤነኛ ስለሆነ አንተም ጤነኛ እንድትሆን ጸልየህ ከሆነ እግዚአብሔር ካልመለሰ በዛ እግዚአብሔር የሚከብር ከሆነ ለእግዚአብሔር ስጠው ፈቃድህን። እዚህ ላይ ክርስትና ክርስቲያን አይታመምም ብሎ አያስተምርም። ክርስቲያን ይታመማል። ለምንድነው የማይታመመው? ክርስቲያን ይቸገራል። ለምንድነው የማይቸገረው? ክርስቲያን እንደ ማንኛውም ሰው ይፈተናል። ለምን አይፈተንም? ይፈተናል። ልዩነቱ ከፈተናው ጋራ መውጫውን ይሰጠናል። እግዚአብሔር ይመስገን። እሱ ብቻ አይደለም፣ በውርደታችን እግዚአብሔር ከኛ ጋር አለ። በከፍታችን እግዚአብሔር ከኛ ጋር አለ። ስናለቅስ እግዚአብሔር ከኛ ጋር አለ። ስንዘምር እግዚአብሔር ከኛ ጋር አለ። ስናጉረመርም እግዚአብሔር ከኛ ጋር አለ። እግዚአብሔር አይለየንም። ይሄ ነው ልዩነቱ። ለምን ከተባለ አማኑኤልን ስላመን አማኑኤል ነው ብለን አምነነው ዳግም ተወልደናል። ምን እንደሆነ ታውቃላችሁ? አማኑኤል እግዚአብሔር ከኛ ጋር ማለት ነው። መቼ ነው የሚለየን? በፍጹም አይለየንም። እግዚአብሔር ከኛ ጋር ነው። ስለዚህ በከፍታውም በዝቅታውም በውርደትም በክብርም በማጣትም በማግኘትም በሐዘንም በደስታም በለቅሶም በሁሉም ነገር እግዚአብሔር ከኔ ጋር ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል? እግዚአብሔር ከእናንተ ጋር ከሆነ ማን ይቃወማችኋል? እግዚአብሔር ከእናንተ ጋር ከሆነ ምንድን ነው የቀረባችሁ? ምንም የቀረብን ነገር የለም። ዋናውን እግዚአብሔርን ይዘነው ሌሎች የተለያዩ ነገሮች ስለሞሉ፣ ስለጎደሉ፣ ስለተጨመሩ፣ ስለቀነሱ no።
እንደሱ መሆን የለበትም። በሁሉም አመስግኑ። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። እንዳልኳችሁ እግዚአብሔር በአንድም በሌላም ይናገራል። ምናልባት ዛሬ የተለያዩ ሰዎችን እየመከረ ሊሆን ይችላል። እግዚአብሔር እየመከረም ነው። ይህን አምናለሁ። የተለያዩ ሰዎችን እያስተካከለ ነው። የተለያዩ ሰዎችን ችግራቸውን እየቀረፈ ነው። የእግዚአብሔር ድምፅ በከንቱ አይመጣም። የእግዚአብሔር ቃል በከንቱ አይፈስም። እግዚአብሔር ሲናገር ሕይወትን ያድሳል። እግዚአብሔር ሲናገር ጥያቄ ይመለሳል። እግዚአብሔር ሲናገር የሆነ ቅርፍት ይወድቃል፣ መጋረጃ ይቀደዳል። አላደረገልኝም ብላችሁ ያጉረመረማችሁ ሰዎች እግዚአብሔርን አመስግኑት። ያላደረገላችሁ ለእናንተ ጥቅም ነው። ዘግይቶ የሚመጣውን በረከት አትችሉትም። ዘግይቶ የሚመጣውን ፈውስ አትችሉትም። እግዚአብሔር ለዛ ነገር እያለማመዳችሁ ነው። ትልቅ ለሆነው ነገር እግዚአብሔር ይባረክ። ለእናንተ የማይቀርባችሁ ምን ጊዜም ቢሆን የማትደራደሩበት ከሰማይ የተዘጋጀላችሁን ተስፋ ክርስቶስ ኢየሱስን ነው። ሌሎቹ በምድር ላይ ያሉ ነገሮችን ሲሆኑም ሳይሆኑም እናመሰግናለን። ክብር ለስሙ ይሁን። የምታመሰግኑም ሁኑ። ቁጥር 16 የእግዚአብሔር ቃል በሙላት ይኑርባችሁ። በምን? የእግዚአብሔር ቃል በሙላት ይኑርባችሁ። ይህ ሁሉ የሚሆነው መቼ ነው ከተባለ ደግሞ በሌላ አገላለጽ የእግዚአብሔር ቃል በሙላት ሲኖርህ ነው። ቃሉን ተረዳ። የቃሉ ጉልበት፣ የቃሉን አቅም እወቅ። መጀመሪያ ቃሉን ካወቅን የእግዚአብሔር ቃል በሙላት በእኛ ላይ የሚሰራ ከሆነ እንዳልኋችሁ ሲሞላም ሲጎድልም እግዚአብሔር እናመሰግናለን። አንድ በልጅነታችን ዘፈን ይመስለኛል፣ በልጅነታችን ሲሞላ ሲሞላ ጨዋታችን ሌላ የሚባል ነገር እናንጎራጉር ነበር። ሲጎድል ሲጎድል አንቄ ልገድል የሚል ነገር ማለት ነው። እና እንደሱ አይደለም ክርስትና። ሲሞላ ሲሞላ አይደለም ክርስትና። ሲጎድል ሲጎድል ማጉረምረም አይደለም ክርስትና። በሁሉ አመስግኑ፣ በሁሉ አመስግኑ። እግዚአብሔር ይመስገን። ሲሞላ ሲሞላ አይደለም፣ በሁሉ አመስግኑ። ለዚህ ሁሉ ደግሞ የሚጠቅመን ምንድን ነው ከተባለ የእግዚአብሔር ቃል በሙላት ይኑርባችሁ። የእግዚአብሔር ቃል በሙላት ከሌለን አደጋ አለው፣ በጣም አደጋ አለው። አንዱ ሲነግረን ወደ ቀኝ፣ ሌላው ሲነግረን ወደ ግራ፣ አንዱ ሲነግረን ወደ ላይ፣ ሌላኛው ሲነግረን ወደ ታች እያልን ነፋስ እንደመታው ማዕበል ወዲያና ወዲህ ነው የምንወዛወዘው። የእግዚአብሔር ቃል በሙላት ከሌለን እንዳልኋችሁ ዛሬ ላይ ራሳቸው እንኳ ዶክተር ቀጥረው የሚታከሙ አገልጋዮች ክርስቲያን አይታመምም የሚሉ አሉ። አስባችሁታል? እነሱ እንድትሰሙ ትችላላችሁ። እነሱ እኮ በድብቅ ይታከማሉ። ክርስቲያን አይደኸይም ይላሉ። እነሱ እኮ ደህይተው ወይም ደግሞ ተቸግረው ገንዘብ ይለምናሉ። ይሄ የሚባል ነገር አይሰራም ክርስትና ላይ። ለዚህ ጠንክራችሁ የምትቆሙት የእግዚአብሔርን ቃል በሙላት ስትይዙ ነው። የእግዚአብሔር ቃል ምን ይላል? የእግዚአብሔር ቃል እንዴት ነው የሚለው? ፈቃዱስ እንዴት ነው? እንዴትስ ይፈጸማል? በሕይወቴ እንዴት ልፈጽመው? ተግባራዊ ለማድረግ እንዴት ላድርግ የሚለውን ነገር ስታውቁ ነው። ስለዚህ ክርስትና እንደዚህ ይሆናል ሲላችሁ no አይልም፣ መጽሐፍ ቅዱስ አይልም፣ እስኪ አምጣልኝ ማለት የምንችለው የእግዚአብሔርን ቃል ስናውቅ ነው። አለበለዚያ አሜን ነው የሚሆነው። አሜን፣ ሁሉንም አሜን no፣ እንደሱ መሆን የለበትም። ክርስትና መርጦ ወይም ደግሞ አጣርቶ የሚቀበል እንጂ አግበስብሶ አሜን የሚል አይደለም። ክርስቲያን አግበስብሶ አሜን አይልም። በረከትንም መርገምንም አሜን አይልም። ወንጌልንም ወንጀልንም አሜን አይልም። ደባልቆ አጣርቶ ነው አሜን የሚለው። ሃሌሉያ። ስለዚህ የእግዚአብሔር ቃል በሙላት ይኑርባችሁ። በሙላት ይኑርባችሁ። ይህ ማለት ደግሞ ከዘፍጥረት እስከ ራእየ ዮሐንስ ድረስ ያለውን በቃላችሁ ያዙት ማለት አይደለም። የእግዚአብሔር ሐሳብ ምን እንደሆነ ተረዱ ነው ዋና ሐሳቡ። ሸምድዶ በቃል መያዝማ ከሆነ ብዙዎች antichrist የሆኑት በቃላቸው ይዘውታል። በተለያየ ቋንቋ ግሪኩ ዕብራይስጡ፣ አረብኛው አርማይኩ፣ አማርኛው እንግሊዝኛው ወዘተ እያሉ ያበጥሩታል። አንድ ነገር ትዝ አለኝ። ትምህርት ቤት ድሮ በምንማርበት ጊዜ ያው መርጌታ እንደሆኑ ስለምታውቁ ስንማር በእንተ ትምህርተ ቡአት የሚባል አጋንንትን ያባረራል እየተባለ የሚጸለይ ጸሎት አለ። እውነትም ወንጌል ነው። ያ ክፍል በግዕዝ የሆነ ወንጌል ነው። ስለ ክርስቶስ መከራ ሞት ነው የሚናገረው። ስለ ሞቱ፣ ስለ ትንሣኤው፣ ስለ ስቅለቱ፣ ስለ ዳግም ምጽአቱ ወዘተ ነው የሚናገረው እና እሱን እየጸለየ በሚሄድበት ሰዓት ወይም እየደገመ፣ በነሱ አባባል እየደገመ በሚሄድበት ሰዓት ሌሊት አጋንንት እንዳይመታው ወይም ደግሞ እንዳይቃወመው እየደገመ በሚሄድበት ሰዓት ድንጋይ ወረወረበት ይላሉ። እና ድንጋይ ሲወረውርበት፣ ያው ትምህርት ቤት በነበረበት ጊዜ ነው። ድንጋይ ከጨለማ ዝሞ ሲወረወር ጋኔን ወረወረ ይባላል። እና በዛን ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በእንተ ትምህርተ ቡአት ቅድመ ዘትነግር እምጵርስፎራ እያለ ስለዛ ጸሎት ይጸልያል። ሲጸልይ ኧረ ይሄንስ እኛም በዜማ እናበጥረዋለን አለ ይባላል። ድምፅ ነው እንግዲህ የጋኔኑ ድምፅ። እኛ በዜማ እናበጥረዋለን፣ አይደለም ዝም ብሎ በጸሎት በድግምት ሳይሆን በዜማም እናበጥረዋለን አለ ይላሉና ምንድን ነው ማለት የፈለኩት እዚህ ጋር ከዘፍጥረት እስከ ራእየ ዮሐንስ ድረስ በቃል ሸምድዶ መያዝ ብቻ አይደለም እያልኳችሁ ነው። በቃል ሸምድዶ ለመያዝ antichrist የሆኑ ሰዎችም ይዘውታል። ክርስትና የሚፈልገው መስፈርት እንደ ቃሉ መኖር የሚለውን ነው። የእግዚአብሔር ፈቃድ ምንድን ነው? እሱን ለይቶ ማወቅ ነው። ምን እንደሆነ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ እያለ ይናገራል። ስለዚህ ይህንን ዓለም አለመምሰል የሚቻለው በእግዚአብሔር መንፈስ ስንለወጥ፣ አዲስ ማንነት ሲኖረን፣ ክርስቶስ ኢየሱስን ስንለብሰው ነው። የእግዚአብሔርን ፈቃድ ለይተን ስናውቅ ነው። አለበለዚያ በቃል ሸምድዶ በመያዝ ብቻ ምንም የሚባረር አጋንንት የለም። ምንም የሚወገድ የስህተት ትምህርት የለም። በቃል ሸምድዶ መያዝ አንደኛው እንጂ ሙሉ አይደለም። ስለዚህ ሐሳቡን መረዳት ነው። ምን እንደሚል ፈትናችሁ ታውቁ ዘንድ ምን እንደሚል ሐሳቡን መረዳት። ስለዚህ ጠለቅ ያለ የእግዚአብሔር ቃል ሙላት ያስፈልገናል ማለት ነው። የእግዚአብሔር ቃል መረዳት ያስፈልገናል ማለት ነው። እግዚአብሔር ይመስገን። ለክርስትና ሁለት ዋና ዋና ነገሮች አሉት። በመንፈስ ቅዱስ መሞላትና በእግዚአብሔር ቃል መሞላት። ለክርስቲያን ነው እያልሁ ያለሁት። ላልዳነ ሰው መዳን ነው የሚያስፈልገው። ክርስትና ግን በመንፈስ ቅዱስ መሞላትና በእግዚአብሔር ቃል መሞላት እነዚህ ዋና ነገሮች ናቸው። በመንፈስ ተሞልተህ የእግዚአብሔር ቃል ሙላት ከሌለህ ምኑን ታደርገዋለህ? ምኑን ትመግበዋለህ? የእግዚአብሔር ቃል ደግሞ በሙላት ኖሮህ በመንፈስ ካልተመራህ፣ በመንፈስ ካልተሞላህ በምን ትንቀሳቀሳለህ? ስለዚህ ሁለቱ አንድ ላይ የተያያዙ ናቸው። አንዱ ከአንዱ ተለይቶ ክርስትና የለም። የእግዚአብሔርን ቃል በሙላት እናገለግላለን። የእግዚአብሔርን ቃል በሙላት እንይዛለን። በቃል ሙላት እንንቀሳቀሳለን። በመንፈስ ቅዱስ ኃይል እናገለግላለን። እግዚአብሔር ይመስገን። ስለዚህ ክርስትና በመንፈስ ቅዱስ አቅም የሚቻል እንጂ በአንተ አቅም የሚቻል አይደለም። ከስህተት አስተምሮ ለመዳንና ራስንም በጽድቅ በቅድስና ለመገንባት የእግዚአብሔር ቃል ሙላት ያስፈልግሃል። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ ይላል። ደግሞ ሌላው በምን? በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። መገሰጽ ያለበት አካል አለ። እንዲሁ ደግሞ መማር ያለበት አካል አለ። ማስተማር፣ መገሰጽ፣ ሁለቱንም እርስ በርስ መመካከር ያስፈልጋል ማለት ነው። መገሰጽ ያስፈልጋል፣ ማስተማር ያስፈልጋል። ሰብሰብ እያረኩኝ ልሂድ፣ ጊዜ እየተሻማሁ ነው። አስተምሩና ገስጹ ይለናል። ከዛ ደግሞ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። በምን? በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ። በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይለናል። ስለዚህ ዝማሬንም መዝሙርንም መንፈሳዊ ቅኔ እያንዳንዱ ነገር ወይም በሌላ አገላለጽ ለእግዚአብሔር የምናደርገውን ነገር በሙሉ በኢየሱስ ክርስቶስ ስም አድርጉት ይለናል። እያንዳንዱ ነገር እንደሚታወቀው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ እስካሁን በስሜ አልጸለያችሁም ብሏል። ስለዚህ ከዛ በኋላስ ምን ሊሆን ነው? ክርስቶስ ኢየሱስ በአብ ክብር በተቀመጠበት፣ በአብ ቀኝ በተቀመጠበት ሰዓት ወይም ደግሞ ከዛን ጊዜ ጀምሮ እስከ ዓለም ፍጻሜ ድረስ በስሙ እንጸልያለን። እግዚአብሔርም ይሰማል ይህንን ጸሎት። እግዚአብሔርን የምናመሰግንበት፣ አብን የምናመሰግንበት፣ የምናከብርበት መንገዱ ማመስገኛ መዝሙራችን፣ ማመስገኛ መሄጃ መንገዳችን፣ እያንዳንዱ ነገራችን ወይም ደግሞ ዝማሬያችን፣ እልልታችን፣ ውዳሴያችን በኢየሱስ ክርስቶስ ስም በኩል ማለፍ አለበት። እግዚአብሔር ይባረክ። በእርሱ አድርጉት ይለናል። እንግዲህ ለዛሬ በዚህ ይብቃን። ሳምንት ደግሞ እንደ እግዚአብሔር ፈቃድ የቀጠለውን ክፍል እንማማራለን። እግዚአብሔር ይባርካችሁ፣ ጸጋውንም ያብዛላችሁ። ሻሎም።